TPLF ሲመሰረት ማንፌስቶ ላይ የአማራ ሕዝብን እረፍት መንሳት ብሎ ጽፏል። አንድ ለምሳሌ ክቡር ጠቅላይ ሚኒስትሩ ጸጥ ብለው ምን ብለው ምን ብለው ስራቸውን እየሰሩ ነው የመጡት። የጠቅላይ ሚኒስትር ጽህፈት ቤት ወንበር ወይ ጠቅላይ ሚኒስትር ወንበር እሾህ እንደሆነ ታውቀዋለህ። እሾህ ነው። አንዳንድ አምባገነኖች ልክ ሰይፍን አይተህ ከሆነ እንጨት ያበጁለታል መያዣ። ወደ አንተ ለማምጣት ስትሞክር አማራው በጣም የደገፈ ሲመስል በዚህኛው በኩል ያለው አህዳዊ አላቸው። በጣም ተወጥረው ነው የነበሩት። ያው የተወጠረ ዛሬም ከዛ አላመለጡ። በድሃ ሀገራት ድሃና ፋብሪካ ነው ወንዝ ዳር የሚኖረው። አገራትም ዘመድ አላቸው። ነገራችን ላይ አገራትም ውለታ ያውቃሉ። አገራት ቀይ ባህርን ለመጠቀም በምናደርገው ጥረት ከጎናችሁ ነን፣ አይዟቸው ያለን ሁሉ ምናችን ነው? ወገናችን ነው።
ከሶማሊላንድ ጋር በተያያዘ ያለው ነገር ያው የሚገርም ነው። ደስ ብሎኛል። በዛ ዙሪያም መስመር እየያዘ ነው ይሄ ጫጫታው።
ሰላም ወጠህ መግባት እንዳይቻል አድርጎታል። ትምህርት የለም። ክልሉን የግጭትና የነውጥ ቀጠና አደርገዋለሁ ብሏል። በራስህ ልጆች በራስህ ወገን በተፈናቃዮችን ተስፋ አድርገው ቤት እየሰሩ ያሉ ሰዎች አሉ። ከተመለሱ እኮ አለቀ።
ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን በመላው ዓለም የምትገኙ የሀገሬ የሀገራችን ልጆች እንዴት ሰንብታችኋል? ያላችሁበት ቦታ ሰላማችሁ ይብዛ። ይህ ዳጉ ዳጉ ሳምንታዊ ነው።
ዳጉ ሳምንታዊ
ለዛሬ እንግዲህ የመራረጥናቸውን አንዳንድ መረጃዎች ይዘን ወደ እናንተ እንመጣለን። አብሮኝ ያለው ረዳት ፕሮፌሰር ጌትነት አልማው ነው። እንኳን ደህና መጣህ ልበል እንዴ?
እንዴት አለው ቤ?
አለሁልህ ይመስገነው።
ህማማት እንዴት ይዞሃል?
ህማማት ጥሩ ነው። እውነት ለመናገር እንግዲህ በጽሞና የምናሰላስልበት፣ ወደ ፈጣሪ ብዙ ነገሮችን በየእምነታችን ሁላችን የምንለምንበት ነው እና ሰሙነ ህማማት እንግዲህ ያው መጨባበጥ የሌለበት፣ በተቻለ መጠን ሰዎች ብዙ ነገር መለስ ብለው እንግዲህ በእምነታችን በቤተ ክርስቲያናችን እንደዛ ነው የሚደረገውና እንደውም ከመግባታችን በፊት ስለ ሆሳዕናም አልፏል።
ልጠይቅህ ነበረ።
አዎ፣ እና እንግዲህ በሆሳዕና የተመለከትነው ነገር አለ። አንተ እንደውም የሆሳዕና ፖለቲካ ሁሉ ብለኸኝ ነበር ባለፈው። ምክንያቱም ጌታችንን የዘንባባ ዝንጣፊ እያስቀመጡ እያመሰገኑ በምስጋና ነው የተቀበሉት። ከሳምንት በኋላ ደግሞ ያጋጠመው ነገር ስቀለው ስቀለው ወደሚባል ሁላ ተሄደና አንድ ሰው ምን አለ ይህን ጉዳይ በተመለከተ? ዲሞክራሲ ሁልጊዜ ዲሞክራሲ ፍጹም ነው ማለት አይደለም። ብዙ ሰው ይሰቀል ይሰቀል ስላለ ያው ብዙሀን የብዙሀን ድምጽ አይደለ እንግዲህ ዲሞክራሲ ማለት፣ እና ጌታም እንደዛ ነው፣ በዲሞክራሲያዊ መንገድ ነው።
ግን ከፍርሃት አይመስልህም? ለምን መሰለህ፣ እኔ አሁን ጥልቅ የሆነ እንትን ይሄ ሃይማኖታዊ የሆነ ጥልቅ ፍልስፍና የለኝም። ግን ያ ነገር ያኔ ለምሳሌ ኢየሱስ ክርስቶስ ወንጀል እንደሌለበት፣ መሰቀል እንደሌለበት፣ ይልቁኑ እነ በርባን የዛ ፈሪሳውያን ካህናት፣ አንተ ጥልቅ እውቀት ያለ መሰልኳል ይህን ሳወራ፣ እነዚህ loud የሆነ voice ኡን ዝም ያሉት ፍርሃት አይመስልህም? አድፋጭነትና አድርባይነት አይመስልህም? ያኔስ ለምን በኋላ ላይ ተነጥለው እኮ የኤማሁስ መንገደኞች የሚባሉት ወደ ቀልባቸው ሲሄዱ እንዲያው ጥሩ አላደረግንም ምናምን እያሉ ነበረ። እና ይህን ዘመን ይመስለኛል። ለምን ይህ crowd mentality አለ። ልቡን ሁሉም ያውቀዋል። እና ወደ እኔ ወደ
ሁሉም እጅ ሲያወጣ የከረመበት ፓርላማ በነገራችን ላይ አሁን
ኧረ ከፓርላማ በፊት ወደምፈልጋት ልወስድልህ ነው። እኔ ሁሉም ያውቀዋል በትጥቅ ትግል ውድቀት እንጂ ልማት እንደሌለ፣ በትጥቅ ትግል ስኬት ሳይሆን ምሬት፣ ውድመት እንደሆነ ሁሉም ያውቀዋል። ከጡት የጣለ ሕፃን ጀምሮ እስከ ሽማግሌ አረጋውያን ያውቁታል። በዓለም ታሪክም በትጥቅ ትግል especially ከቀዝቃዛ የዓለም ጦርነት በኋላ በትጥቅ ትግል ተሳክቶላቸው ስልጣን የያዙ some sort of መፈንቅለ መንግስት ምናምን አለ። ያም ሆኖ የተረጋጋ ዲሞክራሲ ሀገር አልገነቡም። ያን ያውቀዋል። ግን no ብል ዋጋ ከፍላለሁ፣ no ብል ብቃወም ይሄ ነገር ትክክል አይደለም ብዬ ሀሳብ ብሰጥ ችግር ይደርሳል እያለ አብሮ የሚያጫፍረው ስንት ነው ብዛቱ?
የፈሪ ፖለቲካ።
የፈሪ የአድፋጭ ፖለቲካ። አንዳንዱ አጥር ላይ ተንጠልጥሎ የማን አባት ገደል ገባ ማን አሸነፈ እያለ ሲመዝን የሚውል አለ። እና እኔ ያኔ እንዳልከው የሆሳዕና ፖለቲካ ለእኔ ስትመጣ እልልታው ሆታው እስኪ እንየው፣ ስሙን ባልጠራው ደስ ይለኛል እንጂ አንድ ጋዜጠኛ መሪህ ዶክተር አብይ ሰው ነው፣ ሰው በመሆኑ የአገርህን ልጅ ታቅፈዋለህ፣ ትዳስሰዋለህ፣ ትስምና ልክ እንዳንተ ሰው መሆኑን ታረጋግጣለህ ብሎ የተናገረ ጋዜጠኛ ዛሬ ላይ 24/7 ሲያላዝን ይውላል። ለምን ደግፎ ለምን ተቃወመ እያልኩ አይደለም። ሲመጣም የሆሳና ቀንም እንዳይሆን የቀራንዮ ዕለትም እንዳይሆን የሆነ ነገር አለና ገዚያ ነጋዴዎችን መግረፉን ነግረህ ነበር በጅራፍ እና እንደው ምን ማለት ነው?
ጊዜ ስለ ሆሳዕና ስናነሳ ካህናቱም ቢሆኑ የሚነግሩን በአህያይቱና በውርንጫው ስለ መምጣቱ ነው። እንግዲህ ተምሳሌታዊ ምልክቶቹ ዘንባባ ውስጥ ዘንባባ እሳት ውስጥ ገብቶ እንትን አይልም፣ ይለበልባል። እንትን እኮ ነው፣ proof ነው፣ fire proof ነው እና ብዙ ተምሳሌታዊ ነገሮች አሉት ምናምን። በቃ እዛች ጋር ነው የሚያቆሙት እንጂ ቀጥሎ ገብቶ ቤተ መቅደሱን እንግዲህ የወንበዴዎቹ ዋሻ አደረጋችሁት ነው የሚለው ማቴዎስ 21 ላይ ስንመለከት ይነግዱበታል እና ቤቴ ጸሎት ቤት ይሆናል ተብሎ ተጽፏል፣ እናንተ ግን የወንበዴዎቹ ዋሻ አደረጋችሁት ብሎ ጅራፍ ገምዶ አዘጋጅቶ እንግዲህ አራት ወንጌላውያን ናቸው። ወንጌላውያኑም ማቴዎስ ላይ እናናገኘውም፣ ማርቆስ ላይ ታገኘዋለህ። እንደዚህ ሄደ፣ ገመድ አዘጋጀ፣ ጅራፍ ገርፎ እንትንም የእርግብ ሻጮቹን በታተነ ምናምን አደረገ። ዛሬ ቢመጣ በየቤተ መቅደሱ ዙሪያ ቢመለከት በጣም እኮ ነው የሚገርመው እኮ ቢመጣ ዞሮ ዞሮ የምንመለከተው ነገር ይሄ ካህናቱ እኮ ሁለት ሶስት መኪና አላቸው። በቅስና እዚህ አዲስ አበባ መጥተህ ለማገልገል 500,000፣ በድቁና ይሄን ያህል የሚባልበት ጥጋብ በጣም ነው የሚገርመው እና ብዙ የሚገረፍ ነበር ለማለት ነው። በነገራችን
አዎ፣ እኔ በቤተ ክህነቱ ብቻ አይደለም የሚገረፈው፣ በቤተ መንግስቱም ብዙ የሚገረፍ ሰው አለ። በውስጥ ተሰግስጎ ጅራፍ ገምዶ የሚገርፍ ቢገኝ።
ቤተ መንግስቱማ አይ ወደ እኔን መቼስ የመንፈሳዊ ነገር ስላነሳ ነው ፖለቲካው ጋማ ስትሄድ በጣም የሚገርሙ ወገባችንን የቆረጡ አሉ።
አይገባኝ። አዎ፣ ጅራፍ ገምዶ
በኑሮ ውድነቱ በለው፣ በአስመሳይነቱ በለው፣ በዋሾነቱ እና ትክክል ያልሆነ ነገር ትመለከታለህ። ቅድም እኮ ልክ እንደተነሳው ነው። ለምሳሌ አንድ ጋዜጠኛ ብለህ ያነሳኸው ክቡር ጠቅላይ ሚኒስትሩን ሌሎችም ነበሩ። በቃ በጣም እንደው ታቦት ይቀረጽላቸው ምናምን አሉ። እሳቸው የሚሰሩትን ስራ እየሰሩ ነው የነበሩት። እኔ አንድ ሰውም ሌላ ጊዜ መጥቶ እንደው ክቡር ጠቅላይ ሚኒስትር እንቅልፍ ይተኛሉ ብለው ይተኛሉ ምናምን ብሎ ሲጠይቅ ትክክል አይደለም፣ እንደዛ አይደለም፣ እንደዛ ነገር ትክክል አይደለም። ያው የተሸከሙትን ኃላፊነት ያውቁታል፣ ይረዱታል። በጣም ከባድ ነገር ነው እና
ነው ጠቅላይ ሚኒስትሩን ሁሉም ሰው ይጎትተው ነበረ። የሚጎትተው በየፍላጎቱ
እናግዛቸው ይለዋል።
Common እንትን ቃል ኪዳን ለውጡ ሲመጣ አይተህ ከሆነ ውቤ፣ ሁሉም ሰው ጠቅላይ ሚኒስትሩ ራሱን ችሎ ነው እየተጓዘ ያለው። Of course የ image build up ኦች የተሰሩ አሉ፣ ማለት ምንም ጥርጥር የለውም። Public image build up የሚባሉ አሉ። እንዴት ነው ዝርዝር ውስጥ ከገባን ከ expectation ኑ በፊት ምን አለ መሰለህ፣ ለምሳሌ ክቡር ጠቅላይ ሚኒስትሩ ጸጥ ብለው ምን ብለው ምን ብለው ስራቸውን እየሰሩ ነው የመጡት።
Expectation ኦች አሁን
በኋላ እኮ ነው የሰማነው አይደል እንዴ ጠቅላይ ሚኒስትር ለመሆን ይሰሩ እንደነበረ። ከዛ ባለፈ ጠቅላይ ሚኒስትር እሆናለሁ ብቻም ሳይሆን አንተን ደህንነት አደርጋለሁ አንተን ምናምን ያሉ ሹመት ይሰጡ ነበር ቁጭ ብለው ገና ቢሮ
ተጻራሪዎቻቸው ሳይቀር ነው እየመሰከሩ ያሉት።
ይህንን እኮ አቦይ ስብሐት፣ አቦይ ማለት አባ ማለት መሰለኝ፣ አቦይ ስብሐት፣ እነ ኮሎኔል ቢንያም በሙሉ፣ እነ ሜጀር ጀነራል ማን ነው ባክህ ፈትለወርቅ ሳትቀር። አሁን ጠላትህን የበለጠህን ጠላት፣ በነገራችን ላይ የበለጠህን ሰው humble እና ትሁት ከሆንክ ነው አንተ ልታመሰግነው የምትችለው። በእኛ ሀገር
በተለይ ኮሎኔል ቢኒያም እኮ በጣም ነው የገረመኝ።
በእኛ ሀገር
ለሰከንድ ለሰከንድ no doubt አለ ጠቅላይ ሚኒስትር መሆናቸውን ያውቁ ነበረ።
እንደሚሆን አዎ እንደሚሆን እርግጠኛ ነው፣ ግን አቀረበ። So ይህንን እየሰራ ነው የመጣው ጠቅላይ ሚኒስትሩ። ይህን እየሰራ ስትመጣ የጠቅላይ ሚኒስትር ጽሕፈት ቤት ወንበር ወይ ጠቅላይ ሚኒስትር ወንበር እሾህ እንደሆነ ታውቀዋለህ። እሾህ ነው። በነገራችን ላይ power ስልጣን two face አለው። ስልጣን ሰይፍ ነው እና ሰይፍ ስለሆነ አንዳንድ አምባገነኖች ልክ ሰይፍን አይተህ ከሆነ እንጨት ያበጁለታል መያዣ፣ አሊያ እንዲህ አድርገህ ብትወቅጥ በዚህና በዚህ በሆነ ሰይፍ መካከል እንዲህ አድርገህ ብትመታ ይህ ነጥሮ አንተን ይቆርጥሃል። ስለዚህ ምንድነው የምታደርግ? Power ን ይዘህ ቀስ ብሎ ነው የምትገዘግዘው፣ ቀስ አድርገህ ገብቶሃል። አሊያ እጀታ ተጠቅመው የሚቆርጡ አሉ። Social power የሚባል አለ፣ ለህዝብ የምትሰራበት ስልጣንህን። Individual power አለ፣ ለራስህ የምትዝናናበት። እንግዲህ በዛ ውስጥ መገለጫዎች አሉ። So ክቡር ጠቅላይ ሚኒስትሩ ሲመጡ ሁሉም ሰው የራሱን ፍላጎት ይዘውለት እንዲሄዱ ነው የሚፈልገው። በቤተ ክርስቲያን ያለው በቤተ ክርስቲያን፣ በእስልምና ያለው በእስልምና፣ በወንጌላዊ ያለው በዛ፣ የአማራ ፖለቲከኛ በዚህ፣ ልክ የኢየሱስ ክርስቶስን ልብስ መጎናጸፊያውን ቀደው ተካፈሉት አይነት ነገር ማለት ነው። አሁን አንተ እንዳለ ይዘኸው face value ን ይዘህ ጠቅላይ ሚኒስትሩን እየደገፍክ ከመሄድ ይልቅ ወደ አንተ ለማምጣት ስትሞክር አማራው በጣም የደገፈ ሲመስል በዚህኛው በኩል ያለው አህዳዊ አላቸው። አህዳዊ ናቸው። የምኒልክ ፎቶአቸው ሁሉ ምኒልክን ነው የሚመስል and so on ተባሉ። አይ ወደዚህ ደግሞ ሄደው በቋንቋ መናገርማ እንደዚህ ምናምንማ ቀድሞ የተመለሰ ነው ሲሉ ይለጠፍልሃል። በዛ ሰው ጠቅላይ ሚኒስትሩ በጣም ተወጥረው ነው የነበሩት። ያው የተወጠረ ዛሬም ከዛ አላመለጡም። ግን መሀል መንገድ ይዘህ መሄድ አትችልም።
ግን እኔ በዚህ አጋጣሚ እውነት ለመናገር እኔ ከመጀመሪያው ጊዜ ጀምሮ የምከታተላቸው ሰዎች ነበሩ። መሀል ላይ ሆነው በደንብ ታግዛለህ። ሀገርን እኮ ነው የምታግዘው። ሌላ ታሪክ የለውም እኮ። አንዳንድ ጊዜ የምልህ የተለየው ውል የለም። ያን ያደረጉ አሁንም ድረስ ትመዝናለህ፣ በግራም በቀኝም ያለ መሪዎችን በተመለከተ ሶስት አባባል እኔ ብዙ ጊዜ ይህችን ነገር በጣም ወድጃት፣ ክፉ መሪ ወይም ክፉ ፖለቲከኛ ስላለፈው ነው የሚነግርህ፣ ስላለፈው ነው ምናምን ይባላል። ስግብግብ መሪ ወይም ደግሞ ስግብግብ ፖለቲከኛ ከሆነ ደግሞ greedy የሚባለው ስለ 5 ዓመት፣ በዚህ 5 ዓመት እንደዚህ አድርጌ ምናምን ያችን 5 ዓመት በቃ በዚህ አሳምኖ ምናምን ለሚቀጥለው ስለመመረጥ ነው። አርቆ አስተዋይ እና ደግሞ wisdom ጥበበኛ የሆነ መሪ ግን ስለ ቀጣዩ ትውልድ ያስባል ይባላል። እንደውም for next century ነው፣ ለቀጣዩ 100 ዓመት ነው የሚያስበው ይባላል። እና ሁልጊዜ እንደዛ ነው መሆን መቻል ያለበት። እዚሁ ጋር አያይዤ በመንፈሳዊ ነገር ጀምረን ወደ ፖለቲካ የገባ ነው እና የዚህ ሆሳዕና አንድ ትንሽ ነገር ብዬ ልለፍበት፣ ያስተምረናል ብዬ ነው አይደል? ሁሉም ነገር እንደዚህ አይነት ነገር ስላለው ጌታችን ቤተፋጌ ጋር ደርሶ ከቢታንያ እንግዲህ ወደ ኢየሩሳሌም ሲሄድ የነበረው ከፊት ወዳለችው መንደር ሄዳችሁ የታሰሩ አህያና ውርንጫ አለች አላቸው። ፈታችሁ አምጧቸዋል እና አሻግሩ። ስለ መፈታት ነው። መንፈሳዊ እያንዳንዱ ነገር ተምሳሌታዊ ነው አይደለ? እንደው በዲሞክራሲ ነው፣ በዲሞክራሲ ይሰቀል ይሰቀል ስላሉ ነው ያልነው እንደው ዝም ብሎ ፖለቲከኞቹ ያሉትን ለማለት ያክል ነው እንጂ ትንቢቱ አስቀድሞ የተነገረለት ነው። እንዴት እንደሚሆን ምናምን በደንብ የሚታወቅ ነገር ነው ለማለት ነው። እና አሻግሮ መመልከት፣ አሻግረህ ስትመለከት ደግሞ ትውልዱን መፍታት ከታሰረበት ነገር። አየህ፣ ትልቁ አለች ትንሹ አለች፣ ብሉይና ሐዲስም ብሎ ነው የሚያስቀምጣቸው አንድምታ ላይ። እና መፍታት ያስፈልጋል። አሻግረህ ወደፊት ያለውን ትውልድ ችግር ካልፈታ greedy እንደተባለ መሪ ወይም greedy እንደተባሉት ፖለቲከኞች እዚህ ጋር ብቻ ያለችው ነገር ከሆነ በጣም አስቸጋሪ ነው የሚሆነው። ይሄንን ካልኩኝ እስቲ እንግዲህ ስለ ቀጣዩ ዘመናት ስለ ቀጣዩ ጊዜ ስናወራ እንግዲህ ስለ ፒያሳ አካባቢ ስላለው እንትን እያየን ነበረ። መልሶ ግንባታ እና ደግሞ በአዲስ መልክ ፒያሳንም ሌሎች አካባቢዎችንም ጽዱ ጎዳና ኑሮ በጤና በሚል አሁን እንግዲህ ከመጸዳጃ ጋር በተያያዘ ደግሞ የተሰሩ ያሉ ነው እና እንዴት ነው?
ስንት ብር አወጣህ ውቤ? በመጀመሪያ ለዚህ ልማት የሀቅና ሳቅ ሚዲያ ቤተሰቦቻችን ስንት ለገሱ የሚለውን ይሄ የፖለቲካ ጉዳይ አይደለም።
Honestly እኔ ትንሽ ነች እንትን ያልኳት።
Yeah, no፣ በነገራችን ላይ አንድ ወዳጄ ምን አለ መሰለህ፣ ድጋፍ አለ የገንዘብ ብቻ ድጋፍ አይደለም አለ። አንድ ቤኛ የሚባል ማህበራዊ ሚዲያ ላይ በጣም humor፣ በጣም ምንድን ነው በ humor በቀልድ እያዋዛ ጥሩ መልእክት የሚያስተላልፍ ወዳጃችን አለ። ማህበራዊ ሚዲያ ምን አለ? የገንዘብ ድጋፍ ብቻ አይደለም የሚያስፈልግ ጌታዬ አለ። በየደረስክበት መሳሪያህን እየመሸለጥክ እየወጣህ ከመጸዳዳት ከተቆጠብክም የድጋፍ አካል ነው። Am I clear? እና ፖለቲካ እኔ ደጋግሜ የምለው ነው ሁልጊዜ አማራጭ ሀሳብ የማታቀርብለትን ነገር መደገፍ ነው። ለምሳሌ ጠቅላይ ሚኒስትሩ አረንጓዴ እናልብስ፣ ኢትዮጵያን አረንጓዴ እናልብሳት፣ አሻራችንን እናሳርፍ ሲልህ ልትቃወም አትችልም። ኢትዮጵያ የተራራ ሀገር ነች አይደል? ውቤ? ተራራ አለ ማለት ምን ማለት ነው? በነገራችን ላይ ተራሮች የውሃ ጋኖች ናቸው። ተራሮች የውሃ ጋኖች እንዲሆኑ ምን ማድረግ ይጠበቅብሃል? ተራሮችን ማልበስ አለብህ። So የተራቆተውን እናልብስ፣ አረንጓዴ አሻራችን እናሳርፍ ስትባል ይህን የምትቃወም ከሆነ ፖለቲከኛ አይደለም። ተቃውሞ ማለት
እብደት ነው። በነገራችን ላይ እኮ የኢትዮጵያ ተራራማነት እና ደግሞ የውሃ ማማ water tower of Africa ስትባል ተራራማ ሀገር እኮ አይኖረውም እኮ፣ ታች ነው እኮ ውሃ የሚኖረው። ግን የኢትዮጵያ ለየት ያለ ነገር በጣም ከሚገርመው ልዩ ነች በብዙ ነገር እኮ። ወንዞች ደግሞ ይፈልቃሉ ከማህፀኑ።
በትክክል። So አንተ ፖለቲካ ማለት City administration ማለት ነው። በጥንቱ polity ይሏቸዋል የግሪክ ከተሞች። Sub polity administration፣ metropolitan ምናምን እንላለን አደለ? ሰው አማራጭ ለማታቀርብለት ነገር በቃ ዝም ብለህ ሰው ይታዘብሃል። በነገራችን ላይ እኔ አሁን ደጋግሜ የምለው ለማንም ነገ አንተ ታነበዋለህ። After 5 years, after 10 years ተወሽ አንተም once it's just in cyber, it always remain on cyber። አንዴ እኔ አሁን እዚህ ተናገርኩኝ። ይህን የምናገረውን ነገር ሀቅና ሳቅ ሊያወርደው ይችላል ከዩቲዩብ፣ ግን ከዩቲዩብ አንተ እዚህ ስላወረድከው ይጠፋል ማለት አይደለም። It always remain on cyber እና ለህሊና ለህሊና ሰው ጽዱ ጎዳና፣ ኑሮ በጤና፣ በየመንገዱ ላይ የመጸዳዳት ባህል አለን የለንም?
ሰዎች ትልቁ በነገራችን ላይ
Definitely አለን። በየመንገዱ ላይ ራሱ በቤተሰብ ደረጃ at household level ንጹህና ጽዱ መጸዳጃ ቤቶች አሉን ወይ? ይሄ data ጉዳይ እኮ ነው። ምን እንግዲህ ቃሉ ሌላ ስለማይባል ነው። ካር ነፃ መንደር ብለን እኮ በፕሮጀክት እየተሰራ ያለበት ሀገር ላይ ነው ያለ ነው።
እንደው እሱ ራሱ እንደው anyways በጣም ደስ የማይል ነው እኮ፣ እንደው ማለት ጽዱ የሆነ ከውጋጅ ጸዳ ማለት አይቻልም ነበር እንዴ?
No.
እስከዚህ ድረስ ማሳቀቅ ነው።
Well, word ያው ፕሮጀክቱ ነው የምልህ። አሁን በየቦታው ስትሄድ የሆነ ቀበሌ ከዚህ
ከእንትን ነፃ የሚል ነበር። አዎ።
ከዚህ ነፃ መንደር ምናምን
ሲለጠፍ ነበር። መደረግ አለበት ወይ ነው የምልህ። እንደ ትንሽ አይከብድም?
እስቲ ቆይ አሁን
ስራው ይሻላል። Anyway ስራው ይሻለው።
አሁን ድመት እንኳ ተጸዳርቶ ቆፍሮ አልብሶ በሚሄድበት እኛ የ3000 ዘመን ስልጣኔ ያለን የምንል ሰዎች፣ በመንፈሳዊ ልዕልና የነቃነን የምንል ሰዎች፣ መገለጫዎቻችን ይሄ ነው፣ ኢትዮጵያዊ ኩራት አለን ወዘተረፈ የምንል ሰዎች ግልጽ ለምንድን ነው ማነጋገር?
ነው ዋናው።
በዚህ በመንገድ በጎዳና ዳር ሰው ተጸዳርቶ አናይም፣ አናገኝም? Am I clear? ሰው ሽንቱን ሲሸና አናይም? ይሄ the reality ነው። አሁን አንዳንድ ጊዜ ምን መሰለህ፣ ክብር ኩራት ምናምን የሚባለውን ነገር አዎ ኩሩ ነን፣ ብዙ የምንኮራበት ጉዳይ አለ። ግን የበለጠ የምንኮራበትን ጉዳይ እንትን ስንለው አውጥተን አግንነን ማሳየት ከፈለግን የሚያሳፍሩንን መፍታት መቻል አለብን።
ማወቅ ያስፈልጋል።
So እኔ እናንተ አሁን ከዚህ ወደ ፒያሳ ብንሄድ አሁን ያው ልማት ላይ ስለሆነ በዚህ በኮሪደር ልማቱ ምክንያት አፈር ምናምን ያለው ትናንት እንዳትረግጥ ተጠንቅቀህ አይደል የምትሄደው እንዴ?
አእምሯችን ላይ
ለምንድን ራስ መኮንን ድልድይ ጋር የነበረው ምንድን ነበር የሚመስለው? እዚህ እንዲሁ አሁን ፈረሰ እንጂ እኔ እኮ ይሄን መንግስት ለመደገፍ የዛ ራሱ መፍረስ ድጋፍ እኮ ያሰጠኛል። እዚህ ትምህርት ሚኒስቴር ፊት ለፊት የነበረው ድልድይ የብረት ተሸጋጋሪው እዛ ውስጥ የነበረ መጸዳጃ ቤት አልነበረ? So ያንን የሚጠቀሙት እነማን ናቸው? ከሱዳን የመጡ፣ ከሊቢያ።
ምን bus station ኖች ምን ነበሩ? ይሄ ደግሞ የህዝብ ስልክ እንትኖች እንደዛ ነው። ግን እኔ ሁል ጊዜ የማስበው በጣም ትልቅ ነገር ነው። አንተም ስታነሳው የነበረው ነገር ነበር ቅድም እየመጣን እያለ ተመልክተን ፕሮፌሰር መስፍን እንደው ነፍስ ይማር ምን ይሉ ነበር? ጭቆና የሚሸከመው ትከሻ ይፈልጋል ይላሉ። አጓጉል ነገሮች የሚሸከማቸው ይፈልጋል ነው። አንድ ሰው በመንገድ እየሄድክ ዝም ብሎ ሄዶ የሆነ ቦታ ላይ በጣም አጸያፊ ነገር ነው አይደለ? እንዴት ነው ምንሽ ተሸክመነዋል፣ አልተሳቀቅንም፣ እንትን አላለም። ሄደህ ግን አሁን በጣም የሰለጠነ ሀገር ላይ፣ የሰለጠነ የሚባለው እንግዲህ ነው በግብረገብ ስርዓት ባለበት አካባቢ ላይ ሀገር ላይ ያን ነገር ብታደርግ ሰውም ዝም ብሎ አይመለከትም። ተአምር ነው።
አንተም አታደርግም። ለምን መሰለህ አንተም አታደርገው ውቤ፣ አንተም አታደርገው ምንም ሆነ አይደለም። ንጹህ የሆነ አካባቢ ላይ ሂደህ አንተም መሳሪያህን መሽልጠህ ልሽን አትልም። አሁን አንድነት ፓርክ ብትሄድ አታደርገውም። ለምን? Guiltiness የሚባል አለ። አእምሮ ይወቅስሃል። ማለት ሊባሎ እንቶ ይሄ ካሜራ አለ ምናምን ምናምን እሱን እሺ አይልም። ግን በሆነ ቆሻሻ ሰፈር ስትሄድ ራሱ እሱም ይጠራሃል። እዛ ሽንት ተሸንቷል ምናምን የሆነ somebody ደግሞ ሲያደርግ ታያለህ። So እኔ ንጹህ ጎዳና፣ ኑሮ በጤና ተቃዋሚም ደጋፊም እምነት ያለውም የሌለውም ኢትዮጵያዊ የሆነ ሁሉ ሊሳተፍበት የሚገባ ይሄ የመንግስት ድጋፍ ጉዳይ አይደለም፣ የሞራል ጉዳይ ነው፣ የክብር ጉዳይ ነው። በዚህ ረገድ ኢቢኤስ 4 ሚሊዮን ዶላር፣ 4 ሚሊዮን ብር contribute አድርገዋል። አቶ ደስታ ሌዳሞ የሲዳማ ርዕሰ መስተዳድር contribute አድርገዋል። የሚኒስቴር መስሪያ ቤቶች፣ ክብርት ከንቲባዋም
የተጣራ ደሞዛቸው
የተጣራ ደሞዛቸውን፣ በነገራችን ላይ ይሄ ራሱ በጣም እንትን ነበረ፣ ምንድን ነው በቃ መከራከሪያ ነበር። እኔ እንዲሁም የተጣራ ደሞዛቸው 20,000 ብር ሆነ አይደለ? 20,000 ብር በቃ ያቺ 20,000 ብር ብቻ አይደለም እኮ ክብርት ከንቲባዋ የሚያገኙት እንዴ።
በቃ አሁን ምናልባት ደሞዛቸው አሁን 20,000 ብር የደረሳቸው ስንት ሆኖ መሰለህ? 30 ምናምን ሺህ ብር አካባቢ ነው ማለት ነው ደሞዛቸው። ግን ምን አለ? Allowance አላቸው፣ ስልክ allowance አለ አይደለ? ምናምን ምናምን እና ዞሮ ዞሮ ያላቸውን ሰጥተዋል። ከዛ ባለፈ ግን አይ ከዚህ በላይ ነው የሚያገኙ የሚል ሰው ካለ መረጃ ያምጣና እንየው አብረን።
እንደሱ መቼስ አፍሪካ ውስጥ እንደዛ ነው የሚታሰበው። ግን ያው ለምሳሌ እኔ አሁን ትንሽ የ1,000 ብር አካባቢ ምናምን ለምን መሰለህ እንደው አረኩም አላደረኩም ለማለት አይደለም፣ ደስ ይልሃል።
እኔ ለጥፌያታለሁኝ እኮ የነበረችኝ አካውንቴ ላይ የነበረችኝን
እኔ ፌስቡክ ላይ መለጠፍ ስላቆምኩ ነው።
አንተማ የሰጠው ብዙም ስለሆነ ነው።
ኧረ 1,000 ብር ስንት ነው አንተ? 10 ብር?
እኔ 500 ብር። እሱን ግን እኔ ምን አስቤያለሁ መሰለህ፣ ፕሮጀክት ነው seriously ፕሮጀክት ስለሆነ የሆነች ገንዘብ ሳገኝ፣ እውነቴን ነው የምልህ፣ የህሊና ጉዳይ ነው።
ለማበረታታት
አሁን የሆነች ገንዘብ ባገኝ ከዛች ደግሞ የሆነች percent contribute አደርጋለሁ። ይህን contribute የማደርገው ለሀገሬ ነው።
ከዚሁ አጀንዳ ሳንወጣ ግን እንደው አንድ ነገር ብዬ ማጠቃለል እፈልጋለሁኝ። እንግዲህ ይሄ አንደኛው የመጸዳጃ ቤት ጉዳይ ነው፣ እውነት ነው። ግን ይሄ ብቻ ሳይሆን የአጠቃላይ የዚህ ውጋጃ ቆሻሻዎች የሚባለው waste እንትኖች በተመለከተ ሁለት ነገሮች አሉ።
Waste management ኣችን
አንደኛ ቦታዎቹ አሁን ጥሩ ነው። እንደውም በየቤቱ እየመጡ ሰው ይሄ ንጽህና የሚሰሩ አሉ፣ የንጽህና የሚወስዱ ሰዎች አሉ። እሱ ይሰበሰባል። እሱ በፊትም የነበረ ነው። አሁን ደግሞ በሳምንት 2 ቀን እየመጡ ያደርጋሉ። እሱ አንድ ነገር ነው። ሁለተኛ እሱ በደንብ መኖር አለበት እና ደግሞ ይሄ የፍሳሽ አወጋገድ ስንት percent ነው? የዛሬ 10 ምናምን 20 ዓመት ምናምን ዓመት 2% ብቻ አዲስ አበባ በጣም አያስደነግጥም? ይህ ሁሉ ከተማ የምናስወጣው ነገሮች አሉ ሁልጊዜ።
አንዱ የኮሪደር ልማቱ በነገራችን ላይ አንደኛው አይታቸው ከሆነ ትልልቅ የሆኑ pipeline ኦች ምናምን እየተገጠሙ ነው። እሱን ይፈተዋል ተብሎ
ቀጥሎ ደግሞ ማንሳትም የፈለግኩት ነገር ስላለ ነው። ይሄ አንደኛው ነገር ነው። ፍሳሽ አወጋገዳችን ላይ እኔ በጣም አስቸጋሪ ስለሆነ ለምሳሌ ሽንት ቤቱ ምኑ አለመሆኑ።
የተቀናጀ አይደለም፣
ሁለተኛ እንግዲህ ዝም ብዬ ያነበብኩ ነበረ። እነዚህ ፍሳሾች የሚባሉ ነገሮች አደገኛ የሚባሉ አሉ። Hazard ነው ምናምን የሚላቸው የቆሻሻ አይነቶች እና እነሱ አካባቢን የሚበክሉ፣ የሚያበላሹ፣ ጤንነት የሚያውኩ ማለት ነው። ሌላው ደግሞ የማይበሰብሱ አይነት የብረታ ብረቶች ሊሆን ይችላል፣ ጠርሙሱ፣ ላስቲኩ ምናምን በጣም እስከ 500 ዓመት የሚቆዩ አሉ። ሌላ አይነት ደግሞ የቆሻሻ አይነት አለ ይላል። አራት አምስት አይነት የቆሻሻ አይነቶች አሉ እና እሱን በተቻለ መጠን ምልህ በማስተማር፣ ጠቅላይ ሚኒስትሩ እንደዛ ያሉ ይመስለኛል። በማስተማርና እርምጃ በመውሰድ።
እንግዲህ በዚህ ኪጋሊን እየውና ለምሳሌ ኪጋሊ ፕላስቲክ ይዘህ መግባት አትችልም።
እነዚህን ሁለት ነገሮች
ሩዋንዳ
ህግ ነው። አሁን ይሄ ህግ ነው። ይህ ማስተማር ሳይሆን ህግ ይባላል።
በቃ any ፕላስቲክ መጠቀም አትችልም። የሚበሰብሱ disposable የሆኑ disposal የሚባለው በቀላሉ ለምሳሌ ከቃጫ የተሰራ ሊሆን ይችላል። ይሄ ማዳበሪያ ምንድን ነው የሚባለው? በቀላሉ የሚበሰብሱ ካርቶን ምናምን ወረቀት እነዛን ትጠቀማለህ።
በካርቶን።
እንደዚህ አይነት ህግ ለማውጣት አሁን አንዳንዴ ምን አለ መሰለህ፣ ህጉን ስናወጣው ይሄ የመሸከም አቅማችን ምን ይመስላል የሚባለውን ነገር ማየት ያስፈልጋል።
አዘጋጅተን
አዎ አለን ወይ capability ው፣ እሱን ማድረግ ያስፈልጋል። ከዛ ውጭ ግን አሁንም ደግመን ደጋግመን የግለሰብ ግዴታ ብቻ አይደለም፣ ተቋማት፣ እኔ የኢትዮጵያ አየር መንገድ፣ እነዚህ ተቋማት፣ ሚኒስትሮች፣ የልማት ድርጅቶች ወዘተረፈ ሁሉም በዚህ ላይ መረባረብ መቻል አለባቸው። የስራ እድል ፈጠራም ነው። ልማት፣ ጽዳት፣ ውበት የከፍተኛ ደረጃ የአንድ ሰው መገለጫ ልዕልና ነው።
አሁን ይሄ አሁን እዚህ ጋር ይሄ ይደረጋል። ይሄ እነዚህ ከተሞች እንግዲህ ያየህ metropolitan cities የሚባሉት ሁል ጊዜ እኔ በጣም እንደው ይሄን እድል ላናገኘው እንችላለን ብዬ ነው በዚህ አጋጣሚ እናንሳው ብዬ ሳምንት ሌላ አጀንዳ ነው የምናነሳው። ከከተማ ይወጣል ይሄ ውጋጅ። እስከ ዛሬም ሲወጣ ነበር ላለፉት በርካታ ዓመታት። እኔ በጣም ነው የማዝነው።
ፈተናው ለአርሶ አደሩ ነው።
እኔ እሱ ልልህ ፈልጌ ነው።
ወደ አቃቂ ብትሄድ እኮ ፈተናው ለአርሶ አደሩ
አንዳንድ ጊዜ እኔ አንድ እንደው አንድ ወዳጄ የሆነ ወቅት ላይ አዲስ አበባ ፍሳሻው ምናምኗን ነው የምትጥልበት ምናምን ብለው ነበር በአጋጣሚ፣ እና ያንን ስታይ እንደዚህ አይነት ስሜት ሊሰማ ይችላል። ነገር ግን አሁን ምንድን ነው መሆን ያለበት እንደዚህ አይነት ነገሮች በሚያጋጥሙበት ጊዜ ብትመለከት ወጥተህ በአዲስ አበባ ዙሪያ ያሉ ከተሞች አቃቂን ጨምሮ ወደ አባ ሳሙኤል ብትሄድ አሳ እኮ ይወጣ ነበር ከአባ ሳሙኤል ቀደም ሲል። አሁን ግን ደረቀ። በነገራችን ላይ
ከመድረቅ ባለፈ ከብቶቹ ያንን የሚጠቀሙ ከብቶች ቆዳቸው ላይ ይታያል።
እሱ ልልህ ነው።
እኔ ለምሳሌ የኖርኩት ለረዥም ጊዜ ባህር ዳር ስለነበረ የባህር ዳር ጨርቃ ጨርቅ ፋብሪካ ቆሻሻውን ወንዝ ላይ ይለቅ። I'm sorry፣ የባህር ዳር ቆዳ ፋብሪካ same is true for textile factory፣ እውነታው እሱ ስለሆነ ከዛስ እታች ያሉ ከብቶች ያንን እንትን ይላሉ፣ ቆዳቸው ይላጣል፣ ይጎዳሉ። እና ጩኸት ነበር፣ በተደጋጋሚ ጩኸት። እኛ ሀገር በተለምዶ አሁን እንግዲህ አሁን ትንሽ ኢኮኖሚያችን ትንሽ ከፍ ሲል ነው ነገሮች ሊገለበጡ የሚችሉ እንጂ በድሃ ሀገራት ድሃና ፋብሪካ ነው ወንዝ ዳር የሚኖረው። ድሃ ከሆንክ ፋብሪካ ካለ ወንዝ ዳር ትኖራለህ። እዛው መጸዳጃ ቤትህን ከወንዙ አድርገህ። The vice versa is true in developed nation። ስታድግስ ወደ ወንዝ ዳር የሚኖረው ማን ነው? የበለጸገው ክፍል ባለሀብቱ ነው የሚኖረው ወንዝ ዳር የሚኖረው። ትንሽ ኢኮኖሚ አሁን ለምሳሌ ይቺ ምንድን ነው የምትባለው? ይሄ ፒያሳ ሰፈር ያለው ወንዝ ምንድን ነው? የራስ መኮንን ይዞ ወደ ታች ያለው ግንፍሌ ነው የሚባለው ይሄ ወንዙ። እሱን ይዘህ አሁን የአንድነት ፓርክ የተሰራበትን አካባቢ እየው፣
የቦታው ስሙ ስለሚቀያየር ነው እንግዲህ።
እሪ በከንቱ ወደ ታች ያለውን ሰፈር እየው፣ ግራና ቀኝ እዛ ሰፈር አሁን costly ነው life። ከዚህ በኋላ ለማያ ወንዙ ይለማል። የተወሰነ man-made ሀይቅ ተሰርቷል። I hope እኔ ትንሽ question አለኝ፣ ግልጹን የምነግርህ እነዚህ የወንዝ ልማት ተፋሰሱ ላይ ምን ሊሆን ይችላል የሚለውን እንደ ትልልቅ ቱቦዎች ምናምን ሂደው ሂደው እዛ ወንዙ ጋር ሲገናኙ አያለሁኝ። እንዴ ይሄ ነገር ታዲያ መጸዳጃው አሁንም እዛ ወንዙ ላይ ሊለቀቅ ነው እንዴ ምናምን የሚል question አለኝ። ነው የምልህን እኔ ማየት የምፈልገው ይሄ ወንዝ ንጹህ clean የሆነ ውሃ የሚፈስበት እንዲሆን ነው የምፈልገው፣ ወይንስ ሌላ pipeline በጎን በወንዙ በኩል በአንድ በኩል የ sewerage pipeline ተዘርግቶ እንዲያስረዱ ሰዎችን ያ ሰዎችን ጠይቄያለሁኝ።
ወንዙ ላይ አይደለም የሚገናኘው።
ምንድን አሁን ልነግርህ እኮ ነው ያልገባኝን። ከዛ ውጭ እኔ ማየት የምፈልገው ከላይ ከእንጦጦ የሚመጣው ቆሻሻ እንደነበረ ያ ወንዝ እኮ በግላጭ ወጣ፣ አየነው እኮ። ትናንት ወንዝ ነበር የሚመስለን በዛ ሲያልፍ። አሁን ያ በሙሉ ነገሮቹ closed locked ሲሆን የለም ያ ወንዝ። So ቆሻሻ ሽንት ቤት ነበር ሲፈስ የነበረው። አሁን ግራና ቀኝ view ን አስተካከሉ ቤቶችን። ከዚህ በፊትም አውርቻለሁ ይመስለኛል። ወደ ከቆሻሻው ፊቱን ላለማየት ነበር ህንፃውን አዙረው ገንብተውት የነበር። አሁን ምን እየሆነ ነው? እየደበደቡ እያፈረሱ ወደ ወንዙ እየዞረ ነው። ገንዘብ ሲኖረን ወንዝ ዳር የሚኖረው ባለሀብት ይሆናል፣ ትልልቅ የልማት ተቋማት ይሆናሉ። አሁን ግን የትኛውን ፋብሪካ ሄደህ ብታየው ኢትዮጵያ ውስጥ የተሰሩ ከዚህ ቀደም ያሉ ፋብሪካዎች ሞጆ ምናምን የቴክስታይል ፋብሪካዎች የት ጋር ነው ያሉ? ወንዝ ዳር። እና ዝም ብሎ simply ቆሻሻውን ይለቃል። ይህንን የአካባቢ ባለስልጣን ነው ይህን መስራት ያለበት።
የቁጥጥር ስርዓታችን እኔ አሁን እዚሁ ላይ ራሱ ምናልባት እንደ ሌሎች አጀንዳዎች ስላሉን ጭምር ነው እንጂ ሁለት ነገሮችን ላንሳ። አንደኛው ይሄ ከሄደ በኋላ ኮሚሽኖች ይቋቋማሉ። ብዙን ጊዜ ምልህ ሀብት ታደርገዋለህ። ይሄንን የሚወጣውንም ነገር ወደ ሀብትነት ይቀየራል። ምንድን ነው ባዮጋዝ ሊሆን ይችላል። Whatsoever እንግዲህ ባለሙያዎቹ ይናገሩበት በዚህ ጉዳይ ላይ ወደ ሀብት የሚቀየርበት። ሁለተኛ ኮሚሽኑ ምንድን ነው በዛ የተነሳ ብዙ ብዙ ማሳዎች እኔ የማውቃቸው በዚህ ዙሪያ ያሉ አንዳንዴ ለምን አናዝንላቸውም ለእነሱ በዙሪያው ላለው መልሶ ደግሞ እኛን ነው የሚጎዳው።
ምን ጥርጥር ተመልሶ ምግብ ሆኖ የሚመጣልህ አንተ ነው።
ምድርን የሚያጠፏትን የምታጥፋበት ዘመን መጣ ይላል። አንደኛ ይሄዳል። ውሃውም እኮ ከአዲስ አበባ ዙሪያ አይደል የሚመጣው ውሃው ብለህ አዲስ አበባ የከርሰ ምድር ውሃ አላት። ወደ ለመጠጥም ለምንም ማድረግ ይቻላል። በጣም best ውሃ በነገራችን ላይ እንግዲህ ባለሙያ ይፈልጋል። ይሄን በሁሉም ነገር ላይ አንተነትንም እንጂ በጣም ትልቅ ነገር አለ። ስለዚህ ያንን በኮሚሽን የማቋቋም ነገር ቢኖር የቁጥጥር ስርዓቱም አንድ ባለ ሀብት መጥቶ እኔ ለምሳሌ በፊት በነበረው እንግዲህ በ TPLF ጊዜ አንድ ፋብሪካ ነበረ፣ የአምፖል ምናምን የሚያመርት ነው። ልክ አሁን እንዳልከው ይወጣል። ከብቶቹ በጣም ተጎዱ በአካባቢ እና ይሄንን ነገር investigate ማድረግ ጀምረን መስራት ሲጀመር በሌላ case አሳሰሩኝ። እኔን በነገራችን ሶስተኛ ፖሊስ ጣቢያ ነበርኩኝ። ሌላ ሰው እንዲከሰኝ ተደረገ። ተው ምናምን አሉኝ። አይ ከብቶቹ የተጎዱ ነው ምናምን ባላ እንደዚህ ነው። ከዛ ሌላ ክስ መጥቶ እዚሁ አዲስ አበባችን መውጫ አካባቢ ላይ የነበረ ፋብሪካ ነው እና ያሳዝናል።
ሱሉልታ አካባቢ እንዲህ አይነት በጣም ጭቅጭቅ ነበረ። ዞሮ ዞሮ ተፈጥሮን እንንከባከብ፣ ተፈጥሮን ስንንከባከብ ተመልሶ ተፈጥሮ ይክሰናል።
ክትትልም ያስፈልጋል። ይሄንን ይመስላል እንግዲህ አንደኛው ይሄ ነው። ሁለተኛው ጠቅላይ ሚኒስትራችን እንግዲህ ያሉት በናይሮቢ ነው።
ተመልሰዋል።
አዎ፣ በትናንትና የነበረው እንትን ለማንሳት የሄዱበትን ለማንሳት ነው። ያው ዳጉ አይደለ እንግዲህ ዳጉ እያደረግን ያለ ነው። ይሄ የዓለም አቀፍ የልማት ማህበር ከገንዘብ ማግኘት ጋር በተያያዘ ነው። በአፍሪካ ልማት ባንኮች፣ ሌሎችም እንደ ጫና አድርጎ ህብረትን ለማድረግ የመሞከር ነገር ነው። ጥሩ ግንኙነት ያለን ይመስለኛል። ከኬንያ ጋራም ጥሩ እንትን እያደረጉ ነው ያሉት። የቅርብ ጎረቤት ከቅርብ ነው የሚጀምረው። የውጭ ጉዳይ ፖሊሲ ሲቀረጽ በነገራችን ላይ መጀመሪያ ዙሪያችንን ካሉት ጋራ በጣም በተቻለ መጠን
ዜጋ ዜጋን መሰረት ያደረገ ከዜጋ ወደ ጎረቤት፣ ከጎረቤት ወደ ቀጠና፣
ከዛ ደግሞ እንደው የትኛው ነው የበለጠ ወዳጃችን የሚሆነው? ሩሲያ ትሻለናለች፣ አሜሪካ፣ ቻይና ትሻለናለች።
የሰጠን ሁሉ ወዳጃችን።
ሁሉም ወዳጅ ነው።
ግን ደግሞ ያው
የሰጠን አማት የኢትዮጵያ ወዳጅ አሁን የሰጠን ማለት በልማት በእድገት ለምናደርገው ግስጋሴ እንደ መበለቷ ያለችውን አንድም ይሁን ባለው የሰጠን የፖለቲካ ድጋፍ የሚሰጠን ዞሮ ዞሮ እኔ ቀለል ባለ መልኩ ታሪካዊ ጠላትም ታሪካዊ ወዳጅ የሚባል የለም።
ታሪካዊ ወዳጆችም አሉ።
አሁን እሱ the vice versa is true።
ሁል ጊዜ ማለት በአቋማቸው ለምሳሌ ሩሲያን እንውሰዳትና እንደ ምሳሌ ማለት ነው። በቅኝ ግዛቱ ዘመን በለው ከዛ በኋላ ባለው ነገር አንዳንዴ ታሰለዋለህ። ትልቅ ሀገሮች ናቸው እነዚህ።
በጣም።
ኢትዮጵያ ትልቅ ሀገር ነች። እንደ ሩሲያ ያሉ ሀገራት ትልቅ ሀገሮች ናቸው።
የኢትዮጵያን የቀይ ባህር ጥያቄ ጉዳይ ዝም ያለችልን በዓለም ላይ ሩሲያ ብቻ ነች። ዝምድና አገራትም ዘመድ አላቸው። ነገራችን ላይ አገራትም ውለታ ያውቃሉ። አገራት ውለታም ይባላል። በግለሰብ ብቻ አይደለም ውለታ እኮ ያለው፣ አገራትም ውለታ ያውቃሉ። የፈለገው ነገር ብታደርግ አሁን ቻይና ከራሽያ ጥቅም against አትቆምም። ታውቃለች። ውለታ ተዋውለዋል። የቻይናን የኢንዱስትሪ ልማት ፖሊሲ የደገፈው ራሽያ ነው። የኒውክሌር ሁሉ ቦምብ ያስታጠቋቸው ራሽያዎች ናቸው። ህንድ ተስፋ የላትም የወደቀች ሀገር ነች በተባለችበት ወቅት አለሁ ላይ ደረሰችላት ራሽያ ነች። ትነግዳለች ከአሜሪካ ጋር በሸነና ይላሉ፣ ግን የጭንቁ ቀን ከራሽያ against አይሄዱም። እንዳልከው ያ ነገር አለ። ግን የኢትዮጵያ አሁን የውጭ ጉዳይ ፖሊሲ በማጠንጠኛው በሶስት ጉዳይ ሆኗል። አንደኛ ኢኮኖሚ፣ ለኢኮኖሚ ልማታችን የቻለውን ሁሉ የሚደግፈን አጋር ነው። ሁለተኛው በቀይ ባህር ላይ ያለንን ተፈጥሯዊ፣ ታሪካዊ legitimate እነዚህን ቀይ ባህርን ለመጠቀም በምናደርገው ጥረት ከጎናችሁ ነን፣ አይዟችሁ ያለን ሁሉ ምናችን ነው? ወገናችን ነው። ትናንት እንዲህ አድርገናል ምናምን። ሶስተኛው በአፍሪካም በዓለምም ደረጃ በቁመናችን ልክ ፖለቲካዊና ኢኮኖሚያዊ ሚናችንን ለመጫወት በምናደርገው ጥረት ድጋፍ የሚያደርግልን ይሄ ነው መለያው። ያው የአባይ ጉዳይ አባይን ያው የኢትዮጵያ ተፈጥሮ ሀብት በልማት ውስጥ ስለሚጠቃለል ብዬ ነው እና መስፈርታችን ይሄ ነው።
በጣም ከልብ ነው ይሄ በጣም ድንቅ ነገር ነው እና ኢኮኖሚ ላይ በደንብ ብዙ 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 ይኬድበታል።
በነገራችን ላይ ጠቅላይ ሚኒስትሩ ኬንያ ላይ እንዲያው ለዳጉ ቤተሰቦቻችን ኢትዮጵያ የውስጥ ችግሯን ለመፍታት ዘላቂ በሆነ በዘላቂነት ለመፍታት የሀገራዊ ምክክር ኮሚሽን አቋቁማ ጥረት ላይ ነች።
ከሶማሊላንድ ጋር በተያያዘ ያለው ነገር ያው የሚገርም ነው። ደስ ብሎኛል። በዛ ዙሪያም መስመር እየያዘ ነው ይሄ ጫጫታው ምናምኑ።
ሶማሌላንድ እኮ አልቋል ብያለሁ እኮ ከዚህ በፊት። መሬት ላይ ምታ በዝምታ የሚባል አለ። ስራህን ትሰራለህ፣ ስራህ ይናገራል።
ጊዜ መጣ። በነገራችን ላይ አንዳንድ ጊዜ ራሱ ጊዜ ይመጣል። የሆነ ሰዓት ላይማ እኮ ምንድን ነው የሚባለው ጓሉ እንደሚባለው አድርገው ነበረ። በራሱ ነገሮች ተስተካክለዋል ለማለት ያክል ይሄ ነው አንደኛው። ሌላ የፋኖ desk ላይ ምን እንዳለ አላውቅም።
በዚህ 2 ወር ውስጥ እንግዲህ ፋኖ desk እንዴ ለቤተሰቦቻችን ጁንታ desk አበበች የሆነ የግል ስራ ገጥሟት ነው፣ ደህና ነች።
አዎ ሰላም።
እንደ በዚሁ አጋጣሚ ፋኖ desk ምንድን ነው ከሰሞኑ ያው የብሔራዊ ደህንነት ያወጣውን እንትን ተከትሎ ትንሽ ፋኖ ያው በየመንደሩ ነው ያለው። በነገራችን እኔ የፋኖ እንትን ምን ይመስለኛል መሰለ፣
በነገራችን ላይ እኮ ሰው መምታት በጣም ይገርም። አሁን የትምህርት ቢሮ ነው የምን እንደገና ወልዲያ ላይ መጥተው እንደገና እንደዚህ አይነት ነገር ምን ቁጭ ብሎ ቤት ውስጥ ከልጆቹ ጋር የተቀመጠ ሰው ሄደ ምንም ያላደረገ
ወልዲያ ላይ አይ ነው። እኔ እኮ ከዚህ በፊት እኮ ተናግሬ ያለሁኝ TPLF ሲመሰረት ማንፌስቶ ላይ የአማራ ሕዝብን እረፍት መንሳት ብሎ ጽፏል። አንድ በል ሂሳብ እናወራርዳለን ብሏል። አሁን ደግሞ በቅርቡ ሁለት በል ክልሉን የግጭትና የነውጥ ቀጠና አደርገዋለሁ ብሏል። በራስህ ልጆች በራስህ ወገን ተስፋም ትሁን። በነገራችን ላይ ሰላም ወጠህ መግባት እንዳይቻል አድርጎታል። ትምህርት የለም። እኔ አሁን አንዳንድ data ዎች ይወጣሉ። ይህን ያህል ትምህርት ቤት ዝግ ነው ምናምን ምናምን፣ የለም ትምህርት ቁጭ ይሄ ነው ሂሳብ።
53% ማለት
53% statistics cook የተደረገ ነው። ከዛ በላይ ነው ከዛ በላይ ነው።
ማለት ግማሹ።
ከዛ በላይ ነው። የለም ትምህርት ምን ማለት ነው? አንድ አመት ትምህርት የለም ማለት ዳፋውን በኋላ ነው የምታየው።
በአናቱ ደግሞ ለ27 ዓመት ትምህርትስ ነበሩ ያጠቃላይ አየነው እኮ መጨረሻ ላይ።
በራስህ ወገን አሁን ከዛ ምን እየተደረገ ነው? አሁን ሰው እየታገተ ነው። ሸኔ ልምዱን ያው ዞሮ ዞሮ አዛዣቸው ከአንድ ማዕከል ስለሆነ እየታገተ ነው እና
እገታው እኮ ሙሽራ አይቀርም። የ7 ዓመት ልጅ ያነበብኩ ነበረ ቅድምና እንደው ያልኩህ
እና ብዙ ነው። ከዞሮ ዞሮ ግን እኔ
እያየሁ ነበር ያን ህፃን ታግቶ
ይደክመሃል ውቤ። ዞሮ ዞሮ ምንም በዚህ በጦርነት፣ በሽብር፣ terrorize በማድረግ፣ ወገንህን በመግደል የተለየ ሀሳብ አለው የምትለውን ጠንካራ ቂም የተያዘባቸውን፣ በነገራችን ላይ እየተመቱ ያሉት ደግሞ ቂም የተያዘባቸው በህልውና ጦርነቱ በኋላ ህግ ማስከበርም፣ በህግ ማስከበርም በህልውና ጦርነቱም ትናንትም ወያኔ ታግለውኛል ያለቻቸውን በሙሉ ተለይቶ በመምታት፣ በመግደል፣ በማሸማቀቅ፣ የ character assassination በማድረግ ላይ የተመሰረተ የአማራ ክልል ህዝብን እረፍት እንነሳዋለን ባሉት መሰረት እረፍት እየነሱት ነው።
በህልውና
ልማት የለም። እኔ ደጋግሜ የምነግረው ደብረ ማርቆስ ከተማ የአየር ማረፊያ ግንባታ ተጀምሮ ነበር። የለም። መንገድ ግንባታ የለም። ምን የለም። ይሄ ማንን ነው የሚጠቅም? ምንም። የአማራ ህዝብ ወደ አዲስ አበባ ከተማ እንዳይገባ ተደርጓል ስትል ነበረ ትናንት አንዱ። አሁን ከወረዳ ከተማ ወደ ወረዳ ከተማ መንቀሳቀስ ከባድ ሆኗል። ዞሮ ዞሮ ይሄ እኔ ልሂቃን ነኝ የሚለው፣ ምሁር ነኝ የሚለው፣ የፖለቲካ ጥያቄ አለኝ የሚለው definitely የአማራ ህዝብ ጥያቄ አለው። ትናንት ነበረው፣ ዛሬም አለው፣ ነገም ይኖረዋል። ለምን ጥያቄ አይቆምም?
መጠየቅም አለበት።
የአማራ ህዝብ ጥያቄ ከኦሮሞ ህዝብ ጥያቄ የተለየ አይደለም። ከትግራይ ህዝብ ጥያቄ የተለየ አይደለም። የትግራይ ህዝብም ልማት ይፈልጋል። የትግራይ ህዝብ ፍትሐዊ ተጠቃሚነት ይፈልጋል። የትግራይ ህዝብ ልጆቹ ጥራት ያለው ትምህርት እንዲማሩ፣ እንዲያድጉ ይፈልጋል። The same is true የአማራ ህዝብ፣ የጉራጌ ህዝብ፣ የስልጤ ህዝብ፣ ሁሉም ህዝብ ከዛስ ድምፁ እንዲሰማ ይፈልጋል። የስልጣን ባለቤት እንዲሆን ይፈልጋል። የፈለገውን እንዲሾም፣ የፈለገውን እንዲያወርድ ይፈልጋል። ይህ ጥያቄ ምንም የተለየ አይደለም። ተመሳሳይ ነው ጥያቄው። ግን
እንደዛ ብለህ እስካልተነሳ ድረስ
ይህን ጥያቄ ግን manipulate አድርጎ የአማራ ተፈናቃዮች እንዳይመለሱ፣ ወደ ወለጋ እንዳይመለሱ፣ እንዳትመለሱ፣ እነከሌ ናቸው ይመለሱ የሚሉ፣ እነከሌ ደግሞ የዚህ አባል ናቸው እየተባለ ለምን ወንድሜ ውቤ ግልጹ ልንገርህ፣ በተፈናቃዮችን ተስፋ አድርገው ቤት እየሰሩ ያሉ ሰዎች አሉ። ከተመለሱ እኮ አለቀ። ሱቅህ ነው የሚቃጠለው፣ ድርጅትህ ሊቃጠል ነው። ተፈናቃዮችን ታሳቢ አድርገው መኪና በብድር የገዙ አሉ። ወተት እንግዛላቸው ህፃናት ብሎ ጃምቦ የሚጠጡ፣ ብርድ ልብስ እንግዛላቸው ብሎ አንሶላ የሚጋፈፉ ሰዎች አሉ። ይህንን በተራ አሉባልታ ሳይሆን በመረጃ ማቅረብ ይቻላል።
ይሄ እጅግ አሳዛኝ ነው።
ዞሮ ዞሮ የብሔራዊ ደህንነት ያወጣውን መግለጫ ተከትሎ አንደራደርም የሚል አለ። በአናቱ ደግሞ ትናንት በየመንደሩ ሆኖ የጎበዝ አለቃ ሹሞ ይሄ ምንድን ነው የሚባለው? እዚህ ሶማሌ ውስጥ የነበሩ አሉ አይደል? በየመንደሩ
የጎሳ አለቆች።
የጎሳ አለቃ እንደነበረው በየሰፈሩ የነበረው አዎ፣ ንዑስ ንጉሶች አሁን አንድ ላይ እየመጣን ነው ምናምን የሚል ነገር አለ።
ንዑስ ንዑስ ንጉሶች።
ትናንት ምን አለያይቷቸው ዛሬ ምን አገናኛቸው የሚባለው ነገር የሚጠይቅ የለም። ከጠየቁ ውግዝ ከመ አርዮስ ነህ። ዞሮ ዞሮ ያን እያሉ ነው። እኔ ጠቅላላ አድርጌ የምለው በዚህ በዴስኩ በኩል ሰላምን ማስከበር በዘላቂነት ሰላምን ለማስከበር የመጀመሪያ የአመራር አንድነት ያስፈልጋል። እሱን ማምጣትና መግባባት፣ የአማራ ሕዝብ ጥያቄ በሰላማዊ መንገድ ነው የሚፈታ ወይንስ አሁን ባለው በግጭት መንገድ ነው የሚፈታ የሚለውን clear የሆነ የጠራ ግንዛቤ መያዝ። ከዛ ውጭ ደግሞ መሀል ላይ አጥር ላይ ተንጠልጥለው በዚህ በኩል ምን አለ በዚህ ምን አለ የሚሉትን እንደ የሌሊት ወፍ ምንድን ነው? ከዚህ በፊትም አውርተነዋል። የሌሊት ወፍ ምንድን ነው? እንስሳትና አዋፍት ገጥመው ነበረ። ሲገጥሙ የሌሊት ወፍ እንስሳት ያሸንፉ ሲመስላት ጡቷን እያሳየች እኔ እኮ የእናንተ ወገን ነኝ ትላለች። አዋፍት ሲያሸንፉ ክንፏን እያማታች እኔ የእናንተ ወገን ነኝ አለች። መጨረሻ ሁለቱ በእርቅ ሲፈጽሙት የት ትሁን የሌሊት ወፍ? ከአዋፍት ጎን እንዳትሆን እንዴ እኛ ጋር ነበርሽ ልሏት ነው እንስሳት። ከእንስሳት ጎን እንዳትሄድ እንዴ እኛ ጋር ነበርሽ አይደል ልሏት ነው። እና በዚህ ምክንያት ነው የሌሊት ወፍ ማታ ማታ የምትበረው፣ ቀን ቀን የማትመጣው ይላሉ። ይሄ እንግዲህ metaphor ኡን ነው የምልህ። እንዲህ አይነት አስተላለፍ ያላቸው ሰዎች አሉ። የአማራ ሕዝብ ጥያቄ ሊፈታ የሚችለው በእኔ እምነት፣ የእኔ እምነት ብቻ አይደለም። በነገራችን ላይ ልክ እንደ እውነቱ በፖለቲካዊ ትግል ነው ሊፈታ የሚችለው።
ትክክለኛ ነባራዊ እውነታ ይሄ ነው። 4 ሲደመር 4 8 ነው
ፖለቲካዊ ትግል በሰላማዊ ትግል ህዝቡን በማንቃት፣ በማደራጀት፣ የበለጠ መብቱን እንዲጠይቅ በማድረግ እንጂ ክላሽ በመሸከም የራስህን ወንድሞች በመማገድ ገደልኩት ብለህ ከበሮ የምትመታለት የራስ ወንድም ነው። ገደልኩት ብለህ ከበሮ የምትመታለት ልጆች ያሉት፣ እናት አባት ያለው፣ ወገን ያለው ነው። ማህበራዊ መቃቃር ትፈጥራለህ። ምንስ አመጣህ? አንድን ሰው እኔ አሁን ተደጋጋሚ ሁሌ የምለዋለሁ፣ እኔን ገደልከኝ፣ ሞትኩ፣ በቃ እኔን ተኩሰህ ገደልከኝ። እኔ ነግሬሃለሁ ከዚህ በፊትም፣ እኔ ሲመቱኝ ብቻ እንዳያመኝ ምናምን በቃ መሰቃየት ነው የማልፈልገው ብያለሁ። ሞትኩኝ። ከዛ ቤተሰብ ምናምን ምናምን በቃ ተጎዳ፣ ተበተነ፣ ምናምን ነገር ወደቀ። Then what's next? ለውጥ ታመጣለህ?
ያን የፈለገውን የፖለቲካ ግብ ያሳካዋል።
ያሳካል። እኔን በመግደል okay፣ ጌትነትን ገደልኩት። ከዛ ከኛ የተለየ ሀሳብ ያላቸው ሰዎች ሀሳባቸውን እንዳያወጡ አደርጋለሁኝ። Is it possible? ይሄ ነው አማራጩ። ከዛ ባለው በመናገር ሀሳብህን በማጥራት በማውጣት ነው እንጂ ቦምብ ተሸክመህ ምናምን እንደዚህ ሽብር አድርጌ
እኔ ክልሉ ላይ እውነት ለመናገር የሚያሳዝነኝ አንደኛው ነገር በጣም ፈታኝ ሁኔታ ነው። አሁን ያለው አመራር እኮ ዝም ብለህ ስትመለከት ያሳዝንሃል። ምልህ ማስፈራሪያው ይደርስባቸዋል፣ ጫናው አለ፣ እስከ ሞት ድረስ ምልህ የብልጽግና ጽሕፈት ቤት ኃላፊ የነበሩ ግርማ የሺጥላን ጨምሮ ሌሎችም።
ቤተሰቦቻቸው ይታገታሉ። አስቀድሞስ ፕሬዚዳንቱ ካቢኔያቸውስ?
ብዙ ነገር እና በአንድ በኩል ያሳዝንሃል፣ በሌላ በኩል ደግሞ እንዳልኩህ ስንቁሉ እኮ የሚሉ እኮ አሉ፣ የሚጠቃቀሱ አሉ። ምናልባት እኮ አንዳንዶቹን እየመቱ ያሉት እኮ እና እያስመቱ ያሉት በጣም ብዙ ነገር ነው። እና እኔ credit መስጠት እፈልጋለሁ ጥረት እያደረጉ ያሉት ይህን ነገር ለማስተካከል ህዝቡንም እየሰበሰቡ የሚያወያዩት። ይህንን የምለው ውይይት በጣም
ርቀት ላይ ሆኖ አይደለም። በነገራችን ላይ አሁን እኔ ሁልጊዜ የአመራር አንድነትና ቁርጠኝነት ከአረንቋው የመውጫ ብቸኛው መንገድ ነው ብዬ ነው የማምነው። ለምን የተወሰነ የካቢኔ ውሳኔ የሚሰጥ፣ መረጃ የሚያሾልክ፣ ጠንካራ ታጋዩን አሳልፎ የሚሰጥ፣ እከሌ እንዲህ ነው የሚል ስም የሚሰጥ ራሱ ዛሬ በኃላፊነት ተቀብሎ ተቀምጦ ነገ እነዚያ ሲመጡ የሚቀጥል ይመስለዋል። ይሄ ሪፎርም ስለሆነ ነው በኢትዮጵያ ታሪክ የቀጠለው እንጂ እንደሚጠረግ እንኳ የሚዘነጋ ሰው አለ። ዞሮ ዞሮ ጠቅላል ባለመልኩ የአመራር አንድነት፣ የአመራር ጥራት፣ ቁርጠኝነት ቅድም አንተ ያልከው እየሄደ ነው። አህያዋ ከነውርንጭላዋ ታስረው ወደሚሄዱት እኮ ነው አልፎ የሚሄደው። በዛ መንገድ ነው የሚሄደው። ሲሄድ መውጣት ይችል ነበር አይደለ እንዴ? ሲሄድ ማድረግ ይችል፣ ግን ምንድን ነው ያለው? አምጡልኝ። አርቀህ ማየትም የታሰረውን አንተ እስክትደርስም ታስሮ መቆየት የለበትም። Anyways እሱን እንግዲህ የሃይማኖት ልሂቁ አንተ ስለሆንክ የበለጠ ልታብራራው ትችላለህ። የኔን ግንዛቤ ነው የምነግርህ። ሰው vision ሊኖረን ይገባል። የአማራ ህዝብ ጥያቄ አለው፣ definitely ሱርማው ጥያቄ አለው፣ ሱሪ ጥያቄ አለው። እንዲያውም እነ ሱሪማ በዚህ መጨረሻ ደቡብ ምዕራብ ኢትዮጵያ ያሉት ሱሪዎች የደቡብ ሱዳን ታጣቂዎች እየመጡ ከቤታቸው እያፈናቀሏቸው ድርብ ኃላፊነት ተሸክመው እንደ ግል የራሳቸውን ኑሮ ይኖራሉ። ድንበር ላይ ደግሞ የኢትዮጵያን ድንበር ይጠብቃሉ። እየሞቱ እየተሰቃዩ እነሱ ጥያቄ አላቸው። እዚህ ሀገር ላይ ጥያቄ የሌለው የለም። እኔም ጥያቄ አለኝ፣ አንተም ጥያቄ አለህ።
እንደ ሁኔታው
በጉልበት ግን ልትፈታችን ሰው በመግደል ጥያቄ ቢፈታ ኖሮ ኢህአፓ ዘላለማዊ ይሆን ነበር። ደርግ ዘላለማዊ ይሆን ነበር።
ወያኔ የሚሆን ነበር።
ወያኔ ዘላለማዊ ይሆን ነበር። ወያኔማ እንዲያው በማሰብ ነበር እኮ የሚከሰት ታውቃለህ። ህገ መንግስቱን ለመናድ በማሰብ ይላል። Thought police የሚለው ጆርጅ ኦርዌል 1984 ላይ፣ 1984 የሚል መጽሐፉ ላይ thought police ይላል። እንዲህ ራሱ ይህን መንግስት ልቃወም ብለህ ስታስብ እንዴ እንዴት እንዲያሰብኩ ብለህ ራስህ thought police እንዲኖርህ የማድረግ ሰው ያ ሁሉ ፈተና አልፈናል። ተመልሰን ወደ አረንቋው መሄድ የለብንም። ጥራት ሀሳብ አለኝ ካለ እነዚህ በየትግል ሜዳ ያሉት፣ ጫካ ያሉት I appreciate their commitment። እንዱ ጫካ ከሄዱ ደግሞ ትናንት እናውቃቸዋለን። ወያኔ እንዳቋቋማቸው የምታውቃቸው እነዚህ ሰዎች ትናንት በወያኔ ጊዜ ምን ሲሰሩ እንደነበረ ይታወቃሉ። እና ክልሉን በራሱ ቋንቋ በሚናገር፣ በራሱ እምነት በሚቀጥል ብዙ ብዙ ዝርዝር መናገር እንችላለን፣ ግን ይደክምሃል። ስለሚደክምህ ስለሚሰለችህም ይሄ ነው። በአንተ በኩል የሸኔን desk ባጭሩ አብራራለን።
አዎ፣ የኔ እንኳን እንደ ማጠቃለያ ነው። ሸኔን በተመለከተ እንግዲህ የመግባት ነገሮች አሉ። አሁን ጥሩ ነገር በተለይ ታዳጊዎቹ ነገሩ ገብቷቸው ምንም ቢሆን ሰው ወደ ጫካ ሲገባ ሁሉም ሰው አብዶ ሁሉም ሰው አሁንም በምትመለከተው እንደ አንዳንድ ነገሮችን በመመልከት የመልካም አስተዳደር ችግሩን ምን በመመልከት የሚገባበት ሁኔታ ሊኖር ይችላል። ግን ከተገባ በኋላ አንደኛ ብቸኛው መንገድና የተሻለው ነገር በሰላማዊ መንገድ በህጋዊ መንገድ የምታደርገው ነው። ሌሎች አማራጮችም እኮ አሉ ደግሞ እና ያ ነበር መሆን መቻል 2010ንም የከሰተ ያ በመሆኑ አሁን ከገቡ በኋላ ብዙዎቹ ውስጥ ላይ ያለው መተረማመስ እንዳለ ሆኖ ሸኔ አመራር ጋር ሁለተኛ ሲመለከቱ የደረሰ ያለው ግፍና መከራ ደግሞ በጣም ብዙ በመሆኑ በዋነኛነት ግን የሀገር መከላከያ ሰራዊት የወሰዳቸው እርምጃዎች ቀላል አይደሉም። የተጠኑ ስልታዊ ኦፕሬሽኖች ናቸው ሲካሄዱ የነበሩና ከዚህ አኳያ ብዙ እየገቡ ነው ያለው። ክቡራትና ክቡራን፣ እንግዲህ ለዛሬ የነበረን ቆይታ ይህንን ይመስላል። ጌትሽ፣ በጣም በድጋሚ ከልቤ ነው የማመሰግነው። በመላው ዓለም ለምትገኙ ኢትዮጵያውያን መልካም ሳምንት እመኛለሁ። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ደግሞ ለካቶሊክ ኢትዮጵያ በጾምና በጸሎት ላይ ናቸው ያሉትና መልካም የጾም፣ የጸሎት፣ የሱባኤ ጊዜ ይሁን። ሀገራችንን ፈጣሪ አምላካችን ይጠብቅላለሁ። መልካም ሳምንት።
Thank you.